ሰላም ሰላም ቤተሰብ፣ እንዴት ናችሁ? እኛ ደህና ነን፣ እግዚአብሔር ይመስገን። ዛሬ ደግሞ እንግዲህ በአዲስ ቪዲዮ ተገናኝተናል። እንግዲህ ጾም ገብቷል። ለጾሙ እንኳን አደረሳችሁ። ጾሙ ደግሞ መልካም ነገር የምናገኝበት፣ ሀሳባችን የሚሳካበት፣ እንደገና ደግሞ የነፍስ ድነትን የምናገኝበት ጾም ያድርግልን። እንግዲህ ጾም እንደመሆኑ መጠን ዛሬ ትልቅ እንግዳ አለኝ። ለትልቅ እንግዳዬ ደግሞ የተለያየ ምግቦችን አዘጋጃለሁ። አብራችሁኝ እስከ መጨረሻ ቪዲዮ ድረስ ቆዩ። ቱን እያቁላላሁኝ ሊጥ አቦካለሁ። ለዳቦ የሚሆን ቀለል ያለ አምባሻ ነው የምጋግረው። እንደ ማባያም እንደ ቡና ቁርስም የሚሆን አምባሻ ነው የምጋግረው። ስለዚህ በጎን ሽንኩርት እያቁላላሁኝ በዚህ በኩል ደግሞ ሊጥ አቦካለሁ ማለት ነው። ለስለስ ያለ፣ በጣም ያልወፈረ አርጌ ለአምባሻ የሚሆን አይነት አድርጌ አቦካለሁ ማለት ነው። እና ደግሞ ቤተሰብ ያልሆናችሁ like፣ subscribe አድርጉ። የምለቃቸው ቪዲዮዎች ብዙ እየታዩ አይደለም። I don't know በምን ምክንያት እንደሆነ፣ ግን ብዙ እየታዩ አይደለም። ስለዚህ ቪዲዮውን የምታዩ ሰዎች በሙሉ like እያደረጋችሁ እና ደግሞ share እያደረጋችሁ እንድትመለከቱ ጋብዛችኋለሁ። እስከ መጨረሻው ቪዲዮ ድረስ ደግሞ አብራችሁን ቆዩ። በምሰራው ላይ ደግሞ አስተያየት ካላችሁ comment ላይ አስቀምጡልኝ ሀሳባችሁን። እና በመሀል እዚህ ጋር ቁርስ አልበላንም ነበረ። ስለዚህ ሰንበት እንደመሆኑ መጠን አርፍደን ነበር የበላነው። ስለዚህ ፍርፍር ቁርሳችንን ልንበላ ነው። ቁርሳችንን ከበላን በኋላ ደግሞ ጎመን፣ የመጀመሪያው የምሰራው ጎመን ነው። ጎመኔን እከትፋለሁ። እኔ ጎመን ስሰራ ቀቅዬ ነው የምሰራው። የተወሰነ ማለት በጣም እንትን እስኪል ሳይሆን ትንሽ ገንፈል አደርገዋለሁ። ዝም ብዬ እንደዚሁ አልሰራውም፣ ምክንያቱም ይመራል ሲጀመር። ስለዚህ ቀቅዬ ነው የምሰራው። እንደዚህ ድቅቅ አድርጌ እከትፈዋለሁ። በመቀጠል የማደርገው በመጥበሻ ዘይት፣ ሽንኩርትና ነጭ ሽንኩርት አድርጌ ጠበስ ጠበስ ማድረግ ይሆናል ማለት ነው። እንደምታዩት እንግዲህ አዲሱ ቤቴ ከገባው ጀምሮ ከ kitchen መውጣት አልቻልኩም። Kitchen ኤን በጣም ነው የምወደው። Cook ለማድረግ በጣም ነው የሚጋብዘኝ። በጣም በደስታ ነው cook የማደርገው እና በምግብ ዙሪያ ብዙ ቪዲዮዎችን ሰርቻለሁ ከዚህ በፊት ከምሰራላችሁ ይበልጥ። እና ደግሞ ያለፉትን ቪዲዮዎች ወደኋላ ሄዳችሁ ማየት ትችላላችሁ። የለቀኳቸውን የምግብ ቪዲዮዎች ማየት ትችላላችሁ። እና ደግሞ አስተያየታችሁንም comment ላይ ጻፉልኝ። ጎመኔ ላይ ትንሽዬ ነጭ ሽንኩርት አደርግበታለሁ። ከዛ ደግሞ በተጨማሪ ቃሪያ በደንብ ድቅቅ አድርጌ ከትፌ አደርግበታለሁ። ነጭ ሽንኩርትም ቃሪያም አድርጌ በዘይት ጠበስ ጠበስ አድርጌ ማውረድ ብቻ ይሆናል ማለት ነው። በተጨማሪ ደግሞ ድንች በካሮት አልጫ ወጥ ለመስራትም አስቤያለሁ። ስለዚህ ድንቼንና ካሮቴን አዘጋጃለሁ። Normally ቀለል ያለ ምናምን አድርጌ ነው የምሰራው። ምንም የተለየ ነገር አልሰራም ዛሬ እውነት ለመናገር። ምናልባት ወጥ ስንሰራ እንደየቤታችን የምናስገባበት ቅመም፣ የአሰራራችን step ምናምን ሊለይ ይችላል። ከዛ ውጭ ግን የተለየ ፎርሙላ አድርጌ የምሰራው የለም። ምክንያቱም የጾም ምግቦቻችን እነ ምስር፣ እነ ድንች ምናምን ምናምን ነገሮች ለየት አድርገህ ምናምን ለመስራት ሌላ አይነት ፎርሙላ ምናምን እስካሁን አላየሁባቸውም። ከዚህ ውጪ ሊጣፍጥም ስለማይችል ማለት ነው። እና አምባሻዬ ኩፍ ብሎልኛል። ስለዚህ ምጣዴ ላይ እዛው ነው እንትን ምዳምጠው ነው የሚባለው፣ ምንድን ነው፣ ምጣዱ ላይ direct ነው የማደርገው እና እንዲበስል ከድኜዋለሁ already። ከዛ ምስሬን ደግሞ እንደምታዩት ተከላልሷል። ምስሩ already ወደ መድረስ ሄዷል እና ደግሞ ድንቻችንን እየሰራን ነው። ጎመናችንም ደርሷል። አምባሻችንም እየተጋገረ ነው። ወደ መድረስ ነው። ሁሉም ነገር እየተጠናቀቀ ነው። እንግዳችንም እየመጣ ነው። ዛሬ እንግዲህ በጣም የክብር እንግዳ ነው ያለኝ ብያችኋለሁ። በጣም ማከብረው እንግዳ ነው። ስለዚህ በጣም ተጨንቄ ምናምን ተጠብቤ ነው የምሰራው ሁሉንም ነገር። እሺ፣ ያው የጾም ምግብ ስለሆነ ግን ምንም የተለየ ላደርግ አልቻልኩም፣ ጾም ስለሆነ ማለት ነው። ግን ደግሞ እንደዛም ሆኖ በጾም ምግቦቻችን ደግሞ በደንብ አድርገን እንግዳ ማስተናገድ እንችላለን፣ በየአይነት አድርገን ለዚያውም።
ስለዚህ ድንቻችንን እያበሰልን ነው። በመሀል ደግሞ ዳቧችንን መገልበጥ ስላለብን አምባሻውን እየገለበጥኩት ነው። አምባሻውን ገልብጬዋለሁ። እንደምታዩት ደስ የሚል color ነው ያለው። ከታች ደግሞ ትንሽ ቀላ እንዳለ አወጣዋለሁ ማለት ነው። እዚህ ጋር ደግሞ ድንቻችንን እያደረግን ነው። ሁሉም ነገር እየደረሰ ነው፣ እየተፋጠነ ነው እና ድንቹን እያበሰልኩኝ ነው። ሙያ ምንድን ነው የሚባለው? መልክ ስጠኝ እንጂ ሙያ ከጎረቤት ነው የሚባለው። አባባሉን በትክክል አላውቅም ብቻ። እና አምባሻውን እንደምታዩት ደርሷል። ላወጣው ነው። በጣም ቆንጆ ሆኖ በስሎልኛል። ሚካኤን እንደምታዩት ሽር ጉድ እያለ ነው። እሱም እንግዳ ለመቀበል ከኔ ጋር። በነገራችሁ ላይ ከስሬ አይጠፋም። Kitchen ስገባ በተለይ አብሬው ቁጭ ካላልኩኝ በቀር kitchen ስገባ በቃ ስርስሬ ነው የሚለው። Even ሁላ አንዳንዴ አትስሪ ብሎ ያለቅሳል በቃ። እና እንደምታዩት አምባሻችን እንደዚህ ውብ ሆኖ በስሎልናል። እንደምታዩት እንግዲህ እርግጠኛ ነኝ እንደሚያስጎመጃችሁ፣ ግን ጋብዣችኋለሁ ብሉ ብያለሁ። ድንቻችንም እየደረሰ ነው። እዚህ ጋር ሁሉም ነገር አሁን ጨርሰናል ማለት ይቻላል። ሚካ እንደምታዩት እንደ ልማዱ በጣም አስቸገረኝ፣ በቃ አትስሪ ብሎ ማለት ነው። እና ቢጨንቀኝ ቢጨንቀኝ በቃ table ኡ ላይ ያወጣሁትና አብረን እያበሰልን ነው፣ በቃ እየተጫወትን። ምን ላድርግ ሲጨንቀኝ ጊዜ አንዴ ፀጉሬን እየጎተተ አንዴ ምናምን በቃ ምንም ማድረግ አልችልም። ልጅ ያላችሁ ታውቁታላችሁ እንዴት እንደሚያደርጉ። በተለይ ደግሞ ትንሽ እድሜያቸው ሄድ ብሎ understand ካላደርጓችሁ አስቸጋሪ ነው። እና በመቀጠል ደግሞ ቤቴን እጣን ላጨስበት ነው። ቆንጆ ጠረን እንዲኖረው ትንሽዬ እጣን አደርግበታለሁ። ግን እንዳትስቁ፣ እጣን ስላልነበረኝ አጋጣሚ እኔ ሁልጊዜ ብርቱካን ተጠቅመን ልጣጩን አደርገዋለሁ። ስለዚህ የብርቱካን ልጣጩን አድርጌ ነው እያጨስኩ ያለሁት። እንዴት አይነት ሽታ እንዳለው እናንተ እቤታችሁ ሞክሩት ነው የምላችሁ። ምንም ልላችሁ አልችልም፣ ግን በጣም ደስ የሚል ሽታ ነው ያለው። የቤታችሁን መዓዛ ጠረኑ ምናምን በደንብ ነው የሚቀይርላችሁ። ሽታው ራሱ ደስ ይላል። በቃ በጣም ቆንጆ ነው። እና እንግዲህ almost ደርሰዋል። ስለዚህ ቤቴን እያጠንኩኝ እኔም ዞር ዞር እያልኩኝ ነው። በካሜራ ፊት እየተጃጃልኩ ነው ማለት ነው። Refresh እያደረግኩ ነው። ስራዬን ጨርሻለሁ። በቃ ልብሴን መቀየር ምናምን ነው የሚቀረኝ። ስለዚህ አየር ምናምን እየወሰድኩ ነው። በረንዳችን ናት የምታውቋት፣ green area አርጌ ምናምን ያሳመርኳት በረንዳችን መናፈሻችን ናት እንደምታዩት። እና አሁን እንግዶቻችን ደርሰዋል በቃ። ስለዚህ ልብሴን መቀየር ይኖርብኛል አሁን ማለት ነው። ከዛ በፊት ግን ሰላጣ የተወሰነውን part ላዘጋጀው፣ ሰላጣውን ሳልከት ማለት ነው። ሰላጣውን ሳላስገባ የሚከታተፈውን ምናምን ከታትፌ ላዘጋጅና ከዛ በኋላ እንግዶቼ እንደመጡ ደግሞ ሰላጣውን ቅጠሉን ማለት ነው አድርጌ ቀላቅለዋለሁ ማለት ነው። ሰላጣውን እንደ ተጨማሪ ማባያ ስለሆነ የምፈልገው ትንሽ አነስ አድርጌ ነው ማዘጋጀው። መክተፌ እንደምታዩት በጣም አስጠልቶበታል። በእንትኑ ምክንያት ነው፣ በጎመኑ ምክንያት ነው። ግን ሰርቼ ስጨርስ በደንብ እንትን እለዋለሁ። ካያችሁት እንዳያስጠላችሁ። እኔም ሳየው እያስጠላኝ ነው፣ ግን ደግሞ ጎመን ከትፌበት ነው እንደዚህ ሆነው። እና ሽንኩርት፣ አነስ ያለ ሽንኩርት slice አድርጌ ከትፋለሁ። ከዛ ደግሞ ቲማቲም፣ አንድ ቲማቲም። እንዳልኳችሁ ሰላጣውን ለማባያ ነው የምፈልገው። ብዙ ሰላጣ አልሰራም፣ አነስ አድርጌ ነው የምሰራው። ቲማቲሙንም እንደዚሁ slice አድርጌ ለሁለት አድርጌ አዘጋጀዋለሁ ማለት ነው። ከዛ በኋላ ሁሉንም ቀላቅዬ ሰላጣውን እንግዶቼ እንደመጡ ነው የምከተው። ሰላጣ ላይ የምከተው ደግሞ በሌላ ቪዲዮ ሙሉን እሰራላችኋለሁ። ግን ሰላጣን በቃ ሰላጣም ያስብለው። አሁን እዚህ ጋር ሌላ ምንም ነገር አልጨመርኩም። ቲማቲም፣ ሽንኩርት፣ ቃሪያ፣ ነጭ ሽንኩርት እና ሰላጣ ብቻ ነው የተጠቀምኩት። ግን ጣዕሙን ልነግራችሁ አልችልም። ልዩ ጣዕም የሚሰጠው ቅመም የማስገባበት ቅመም አለ። ሙሉውን ቪዲዮ የሰላጣ ቪዲዮ እሰራላችኋለሁ። በቀላሉ ሌላ ሌላ አትክልቶችን ሳትጠቀሙ በዚህ ብቻ እንዴት አጣፍጣችሁ እንደምትሰሩ። ቪዲዮን ስትመለከቱ like፣ subscribe ማድረጋችሁን እንዳትረሱ።
ቪዲዮን ካያችሁት አይቀር like ብታደርጉ፣ share ብታደርጉ፣ subscribe ብታደርጉ ምንም የሚቀነስባችሁ ነገር የለም። ለእኔ ግን እንደ advantage ነው። ስለዚህ like፣ subscribe ማድረጋችሁን አትርሱ። ስለዚህ አሁን ስለደረሱ ልብሳችንን ቀይረናል። ምግባችንን ምናምን እያዘጋጀን ነው። ጎመናችንን፣ ሰላጣችንን አዘጋጅተናል። እዚህ ጋር ደግሞ ምስራችንን እያዘጋጀን ነው። በመቀጠል ደግሞ ድንቼን አቀርባለሁ ማለት ነው። እንደዚህ በትንሹና በቀላል መንገድ አራት አይነት ምግብ ሰራን ማለት አይደለም። ስለዚህ ጾም ላይ ሲሆን እኔ ጾም ይመቸኛል። እንደውም ከስጋ ነክ ነገሮች የጾም ምግቦች ይመቹኛል። የምወዳቸው ምግቦችም የጾም ምግቦችን ነው። ስለዚህ እንደዚህ ፏ አድርገን ማቅረብ እንችላለን። ከዛ ዳቧችንም ተቆርሶ እንደምታዩት በጣም ቆንጆ ዳቦ ነው የሆነው። እንጀራም ሁለት አይነት እንጀራ፣ እኔ ብዙ ጊዜ half half ነው፣ ምንድነው የሚባለው፣ ማስፈጨው፣ ማለት ግማሽ ነጭ ግማሽ ጥቁር አድርጌ ነው ብዙ ጊዜ ማስፈጨው። ስለዚህ ሁለቱንም አይነት ጋግሬ እንደዚህ አዘጋጅቻለሁ። እንደምታዩት በጣም ቆንጆ እንግዳ መቀበያ የሚሆን የጾም ምግቦችን እንደዚህ አዘጋጅቻለሁ። እናንተም ሀሳባችሁን comment ላይ ጻፉልኝ። በደንብ ደግሞ detail እንዴት እንደምሰራ ምናምን ማየት ከፈለጋችሁ comment ላይ እንድሰራላችሁ የምትፈልጉትን የምግብ አይነት ጻፉልኝ። እና እንደምታዩት ይሄን የመሰለ ምግብ አድርጌ አሁን ወደ table መውሰድ ብቻ ነው የሚጠበቅብኝ። እንግዲህ ለ privacy ሲባል መቅረጽ አልፈልግም፣ መቅረጽም አልችልም። ግን ይህን የመሰለ ቆንጆ ምግብ ሰርቼ እንግዳዬን እቀበላለሁ ማለት ነው። ማቅረብ ብቻ ነው የሚጠበቅብኝ። የዛሬ ቪዲዮ ይህን ይመስል ነበረ። Like፣ subscribe ማድረጋችሁን እንዳትረሱ። Bye bye።